كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب، اللهم صل على محمد، صلوا على المصطفى عليه الصلاة والسلام.
كن فيكون، كن فيكون، كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ ዶክተር ዘይኔ ቲዩብ የዘዋሴል ዋትሳፕ group እና የቴሌግራም group አባሎቻችን እንዲሁም የዶክተር ዘይኔ አዲስ የተከፈተው የቲክቶክ member አባሎች፣ ያው ከፍታችሁ እያደመጣችሁ በ live እየተከታተላችሁ ያላችሁ የፍቅር expired የለውም አድማጮች እንዴት ናችሁልኝ? الحمد لله رب العالمين። ምድር በዘረጋ ከአጽናፍ እስከ አጽናፍ كيف الصحة كيف الأمور ነገራቶች እንዴት ናቸው እናንተ ጋር? እኔ ጋር ሁሉ ሰላም ሁሉ አማን فلله الحمد። ይህ ፍቅር expired የለውም የ106 የምዕራፍ 11 ፕሮግራማችን ነው። እንግዲህ በአላህ ፍቃድ ወደ እናንተ እያደረስን እንገኛለን። ግን ያው በአንዳንድ የስራ busy ነት፣ በእናንተም ድክመት፣ በእኔም ድክመት፣ ያው እንግዲህ ከስራው አንጻር ደግሞ ብዙዎች ደከም ሲሉ እኔም ጋር ያለው ሞራል እንዲሁ የተሰባበረ እዚህ ደርሰናል። فلله الحمد። ግን በመጣበት ሰዓት ግን ፍቅር expired የለውም ብዙ ነገር እኔንም እናንተንም አስተምሯቸው እንደሚያልፍ ራሳችን እንድንፈትሽበት የሚያደርግ ልዩ ፕሮግራሞች እንደሆኑ አልጠራጠርም። በአላህ ፍቃድ አላህ ዘንድ መቅቡል እንዲያደርጋቸውና የእኽላስ ስራ እንዲያደርጋቸው ምኞቴ ነው። እንግዲህ 106 ክፍልን ይዤላችሁ መጥቻለሁ። በፍጥነት ይህን ፕሮግራም ከጨረሱ ሰዎች መካከል እንግዲህ በቅርቡ የፍቅር expired የለውም አድማጮች ደግሞ ሁለተኛው ዙር በየሀገሩ የመጀመሪያው ዙር link አስቀምጥላችኋለሁ ከታች የሰጡትን ሀሳብ ማየት ትችላላችሁ። ከዛ ውጪ በተለያየ ሀገር ላይ ያላችሁ እህቶችና ወንድሞች ደግሞ የተሰማችሁን ስሜት የምትገልጹበት ሁለተኛው እድልን ይዞላችሁ መጥቷል። የፍቅር expired የለውም ማለት ነው። ከዚህ በፊት በጣም በርካታ እህቶች በሰሜን አሜሪካ ካሊፎርኒያ ውስጥ አካባቢ፣ ኢትዮጵያ፣ ደማም፣ ጣይፍ፣ ሳውዲ አረቢያ ብቻ በተለያየ ሀገር ላይ ሀሳብ የሰጡ ሰዎች ነበሩ። በቅርቡ ደግሞ ይህን ፕሮግራም በፍጥነት ከተቀላቀሉ ሰዎች መካከል ቲክቶክ ላይ እንግዲህ ቁርአን በቁርአንና በመልካም ስራዎች የምናውቃት ሪካ ሙዕተሲም የምትባል account ያላት እህታችን በጣም በፍጥነት ፍቅር expired የለውም ምናልባት ወር ባልሞላ ውስጥ የጨረሰች ብቸኛ እህታችን ነች ማለት ነውና ከቅርቡ ካሉት ማለት ነው። ከዛ በፊት በፍጥነት የጨረሱ ሰዎችን ከዚህ በፊት አውርተናል። እንግዲህ ያው ሁላቸውንም ከልብ እናመሰግናለን። ስለዚህ እህት ሪካ ሙዕተሲምንና እንዲሁም ደግሞ እየታገለ ከኋላዋ ተከትሏት የጨረሰና ያጠናቀቀ ወንድማችን እንዲሁ ቲክቶክ ላይ ሳሌሕ ሙሐመድ ዘይን የሚባል ወንድማችን ነው። በቁርአን ነው የሚታወቀው በደንብ በመቅራት እህቶችን ወንድሞችን በማቅራትና የ group የቁርአን group ኦች ላይ ባለመታጣት ፈጣን የሆነ ወንድማችን ነው። ዱዓ አድርጉለት። አሁን እንግዲህ በቅርቡ ሁለቱም በዶክተር ዘይኔ የቲክቶክ group ላይ የተሰጣቸው የሰሃባ ስም አለ። በሚሰጥበት ሰዓት ለሁሉም ወደው ፈቅደው ሳይሆን በምርጫቸው ሳይሆን እንግዲህ በአላህ ምርጫ ማለት ነው፣ ወይም በእጣቸው ያገኟቸው ማለት ነው። እሷ ሊያ የሚባል أبوها نبي وأخوها نبي وزوجها نبي وابنها نبي የተባለችዋን ሊያ እንግዲህ ያው የእሳቸውን ስም የማግኘት እድሉን አግኝታለች ሪካ ማርተሲም። እንዲሁም ደግሞ ወንድማችን ሳሊሕም ማሻአላህ ደስ የሚል ስም፣ ብዙዎቻችን የምንመኘው አይነት ስም፣ ረሱል ላ ሰለም ከኔ በኋላ ነብይ ቢሆን ኖሮ ዑመር ብን አልኸጣብ ይሆን ነበር፣ ዑመር ፋሩቅ የተባለለት ልዩ ማለት ነው ስም አለ። እዚህም ላይ እንግዲህ አብዱልሐይ እና የሱዛና ልጅ ሆኖ ይገኛልና ስለዚህ ያንን ስያሜ የተሰጡ ወንድሞቻችን ወን ሳሊሕ ማሻአላህ በፍጥነት ከተቀላቀሉንና በርካታ እህት ሒልዋ ማሻአላህ በደንብ እያደመጡ እየተንቀሳቀሱ ከሚገኙ እህቶች ወንድሞች መካከል ናቸው። ሁሉንም ከልብ እናመሰግናለን። በያሉበት አላህ ይጠብቃቸው። ጀዛኩሙላህ ኸይረን። የፍቅር ኤክስፓየር 106 የምዕራፍ 11 ፕሮግራማችን ይቀጥላል። ሰናይ ፕሮግራም።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው።
አህመድ ወደ ስራ ቦታ ነህ? አዎ ሂባ፣ ምን ልታዘዝ? ቢሮ መልእክት አለሽ? አላት ፈገግ እያለ። አይ መልእክት ሳይሆን እኔን ከወሰድክ ብዬ ነው። ማሜ በጠዋት ስለወጣ አላገኘሁትም አለችው። መሄድ የፈለግሽው ማሜን ስላላየሽው ብቻ ነው አላት። አይ እሱ ብቻ አይደለም፣ መንቀሳቀስ ፈልጌ ነው። እንዲሁም ለብዙ ጊዜ አለቃቸው ሁኜ ያሰራኋቸውን የድርጅቱ ሰራተኞች እንደነሱ ተራ ሰው ሁኜ ብዘይራቸውና ለመስገጃ የሰራነው ቤት ምንጣፍ መቀየር ፈልጋለሁ። ምንጣፉ ከተገዛ ቆየት አለ። እዛው ምንጣፉን አንስተን ቦሌ ሚካኤል ብኹር ገዝተን ብንሄድ ደስ ይለኛል ስትል አህመድ ዝም አላት። እንዳታስብ፣ ይህ ሁሉ ነገር አንተ ቀድመህ ከመድረስህ ከአንድ ሰዓት ወደ ኋላ ቢያዘግይህ ነው። በዛውም ለሴቶች በሻይ ቡና ፕሮግራማቸው ላይ ዳዕዋ እንድታደርግላቸው ፊልሰንን እፈልጋለሁ። መልካም ፍቃድ ከሆነ በራይድ ከመምጣት ይልቅ ፊልሰንን በዚሁ ይዘናት ብንሄድም በጣም ደስ ይለኛል አለችው። ኦ ይቅርታ፣ ይህን ሁሉ በአንድ ሰዓት ሳይሆን በሙሉ ቀንም እንኳን ማሳካት አይቻልም። ስለዚህ አልችልም አላት ኮስተር ብሎ አህመድ። ወላሂ ትችላለህ አለችው። አህመድ ደንገጥ ብሎ እንዴት እርግጠኛ ሆንሽ አላት። አንተ ለኔ በጣም አስከፊ የሚባለውንም ጊዜ አልፈሃል። ይቺ ለአንተ ደስ ብሎ የምታደርጋት ነገር ናት። በዛ ላይ ትልቅ ኸይር ስራ አለበት ስትለው ሳቅ ብሎ በይነይ ግቢ ብሎ በክብር የኋላ በሩን ከፈተላትና አስገብቷት እየተጓዙ ሳለ ጌታውን ያመሰግን ጀመር።
ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም።
ሂባን በፊት ለፊት መስታየት ማየት ፈለገና ሂባ የኋላ መስታየቱ በጣም ቆሽሿል እንዴ ሲላት ዞር ስትል የፊት ለፊት መስታየቱን ወደ እሱ አስተካከለውና እሺ እንዴት ነው አላት። ስትመለስ ዞር ብላ ስትመለስ ኧረ አልቆሸሸም አለችው። Okay ጥሩ ነው ብሎ እየነዳ በአይኑ ጨረፍ እያደረገ ያያታል። በዚሁ መሃል መለስ ሲልና አልሐምዱሊላህ ተስፋ በቆረጥኩበት ጊዜ የእሷን ቀልብ ወደ እኔ እየመለስከው ነው እንዴ ጌታዬ? በሽጉጥ መመታቴ፣ ለእሷ ስል የመግደል ሙከራ ያደረገውን ከእስር ቤት እንዲወጣ መፍቀዴ፣ ጥበቃ በነበርኩበት ጊዜ በዛ ብርድ ከዛች የወፍ መጠበቂያ ማማ ከማታህል የጥበቃ ቤት ሆኜ የለመንኩህን ልመናዬን ሰማኸው እንዴ? የመታገሴን ውጤት ፍሬ ልታበላኝ ነው እንዴ? ያዕቁብ ዓለይሂ ሰላም የልጃቸውን የዩሱፍን ናፍቆት ሶብር እንዲሁም ለዓመታት ማጣት፣ ህመም፣ ክብርና ንግስና ያላሳሰባትን የዩሱፍን ፍቅር የተሸከመችውን ዙለይኻ እያሰበ ፈሶብሩን ጀሚል ትዕግስት ምንኛ ያማረ ነው ብሎ ድጋሜ ሂባን ለመቃኘት ብሎ አይኖቹን ወደ መስታየቱ ላክ ሲያደርግ ድንገት የሁለቱም አይን በአንድ ጊዜ ከዛች መስታየት ላይ አረፈ። እሷም አይኗን ሳትነቅል ስትመለከት ደንግጦ አይኑን መለስ ሲያደርግ የሆነ ነገር ገብቷት እናም እንዳልተሸወደች እንዲያውቅ ብላ ቅድም የኋላው መስታየት ያልጸዳ የመሰለ ያንተ የፊት ለፊት መስታየትህ ስለቆሸሸ ነው፣ ይልቅ እሱን አጽዳው፣ የቱ መቅደም እንዳለበት ማወቅ ያለብህ አይመስልህም አህመድ አለችው ፈገግ ብላ። አህመድም እንደነቃችበት ገባውና ደንገጥ ብሎ ራሱን እንዳላወቀ አንድ ምስኪን ለማስመሰል ብሎ okay እንደዛ ነው እንዴ ትክክል ብሎ ከ dashboard ኡ አንድ መሳቢያ ሳብ አድርጎ የመነጽር መጥረጊያ ንጹህ ፎጣ አውጥቶ እየጠረገ መስሎ መስታየትን ወደ ነበረበት አዞረው። ድጋሜ ቢተያዩ ጥሩ ስላልመሰለው አሁን ትክክለኛ መልኩን ቦታውን ይዟል ስትለው አው አለ ደንግጦ። ሂባም ቀጠል አድርጋ ያው አሁን ጸድቷል ማለቴ ነው፣ ሹፌር ግን እየነዳ ብዙ ስራ ይሰራል ብዬ አላስብም ነበር አለችው ደጋግማ ነካ ለማድረግ። አሕመድም ምንም መልስ ሳይሰጥ በራሱ ፋራነት ራሱን እየወቀሰ በውስጡ እየሳቀ ጉዞውን ቀጠለ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም።
ሂባ ወደ ፊልሰን ደውላ ከበር ውጭልን እንጂ ስትላት ፊልሰን ስልክ እያወራች ሂጃብ ሳትለብስ በመስኮት መጋረጃውን ተገን አድርጋ ብቅ ብላ አየቻት። ሲያምርባችሁ አለች ፊልሰንም። ሂባም እየታየች እንደሆነ ገባትና ሳታስነቃ ቀና ብላ አየቻትና እሺ ቶሎ ውጪ አለቻት። ፊልሰንም ግቡ እንጂ ታዲያ ቢያንስ አንድ 15 ደቂቃ እንኳ ሻይ ቡና እያላችሁ ጠብቁኝ፣ እኔም እስከዛ ለባብሳለሁ ስትል ሂባም አህመድ አንድ 15 ደቂቃ አታገሱኝ፣ እስከዛ ሻይ ቡና በሉ እያለች ነው፣ ትገባለህ አለችው። እሺ እንደማይላት በማሰብ አህመድ መልስ ሳይሰጣት ከመኪናው ሲወርድ ደነገጠች። እሷም ወረደች። ማሻአላህ ሰፈራቸው እንዴት ነው የሚያምረው! ግቢያቸውን በጣም ያምራል። ማሻአላህ ረያን አለ እንዴ አላት። አይ ረያን የለም ወደ ውጭ ወጥቷል እኮ አለችው። እሺ እኔ መኪና ውስጥ ጠብቃችኋለሁ አላት። እሺ ብላ ሂባ ወደ ውስጥ ገባች።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለ።
ማሻአላህ አለች ፊልሰን። ለምኑ ስትላት ሂባ የምር የአፍቃሪው ሰው ዱዓ ሳያሸንፍሽ አልቀር መሰለኝ። እንዴት እንደሚያምርባችሁ ከላይ ወደ ታች ሳያችሁ የምር የሚመጣጠኑ ሁለት ምርጥ ጥንዶች ሆናችሁ ተመለከትኩ ስትል አንቺ ደግሞ ይልቅ ላንቺ ማሻአላህ ብያለሁ ስትል እሺ አንቺ ደግሞ ለምኑ ነው አለች ፊልሰን። ትዳር በዚህ መልኩ ውበትን ይጨምራል ብዬ አላሰብኩም ነበር ስትላት ኧረ እባክሽ ብላ ተሳሳቁና ውዴ ካንቺ ጋር የትም ብሄድ ይፈቅድልኛል፣ ግን የት እንደሚሄድ ደውዬ ለባለቤቴ ላሳውቀው እና እንወጣለን ስትላት ፊልሰን መርሐባ ትክክል፣ ግን የሐቅ አሁን ከኔ ጋር ለመውጣት በጣም ፈልገሻል አይደል? እና አሁን አልፈቅድም ቢልሽስ ማለት ምን ልታደርጊ ነው አለቻት ሂባ። እንዴ እቀራለኋ፣ ይቺ እኮ የባሌ ትንሽ ሐቅ ናት። ከዚህ የበለጠ ነገር ከባድ ነገር ሞልቷል እኮ። ይልቅ አንቺ ነበርሽ የምትናፍቀኝ፣ ዓይንሽን አይቻለው፣ ስናፍቅም ትመጭልኛለሽ፣ እኔም እመጣለሁ። ባይፈቅድም እንኳን ስለ ባል ሐቅ ሂበቲ ጠንቅቃ ስለምታውቅ በደንብ እንደምትረዳኝ ጠንቅቄ ያውቃለሁ ስትላት ትክክል ብለሻል፣ ግን ይቺ ትንሿ የባል ሐቅ ናት ካልሽ ትልቁ ምንድን ነው አለቻት ሂባ። ከሂባ ጋር ጓደኝነትሽን አቁሚ ቢለኝ ከቤተሰብ ጋር በተያያዘ ስትላት ማለት አለች ሂባ። አንዳንድ ባል አላየሽም እንዴ ቤተሰብ ከቤተሰብ እንዲመጣ እንዲነካካ ብዙ መገናኘት የማይፈልግ በዛ ላይ ብቻ ዳዕዋሽን አቁሚ ቢለኝ ብዙ ፈተናዎች አሉ አይደል? አላህ ለባል የሰጠው ሐቅ ደግሞ ከባድ ነው፣ ለኛም እንዲሁ ስትል ሂባ ቀበል ብላ ወነዑዙ ቢላህ አላህ ይጠብቀን፣ ግን የባል ሐቅ እስከምን ድረስ እንደሆነ እናወራበታለን፣ ታስተምርኛለሽ ማለት ነው። በይ አሁን ደውይና ፍቃድ ጠይቂ አለቻት ሂባ። ፊልሰን video call ለረያን ደወለች። ሩሒ ሰላም አለይኩም አላት በፍጥነት አንስቶ።
ሁቢ ወዓለይኩም ሰላም እንዴት ናለኝ አለችው። አልሐምዱሊላህ ያው እስከ ዛሬ ብቻን ያሳለፍክ እየመሰለኝ አይደለም ታውቂያለሽ፣ እኔ ፍቅር ምን አስነክተሽ ነው እንዲህ ለደቂቃ አንቺን መርሳት ያልቻልኩት ሲል ፈገግ ብላ ሂባ ሰላም እያለች ነው ስትለው ረያን ተፋፈረበትና አይኑን ጨፈን እናድርገው በእጁ መዳፍ ራሱን መታ መታ አደረገ ለሂባ ሀያ ሲል ማሻአላህ ሂባ መታለች ማለት ነው። ማሻአላህ እኔን ረስተሽኛል። በቃ ሰላም በይልኝና ሂባን ምን እንደምትፈልግ ጠይቃት፣ ማታ ትነግሪኛለሽ አላት። መርሐባ መርሐባ፣ ግን አሁን የደወልኩልህ ከነ ሂባ ድርጅት ለፕሮግራም ልንሄድ ነው እና መልካም ፍቃድህን ፈልጌ ነው ስትለው ሹክረን ማሬ ስለጠየቅሽኝ አመሰግናለሁ። ነገር ግን እነግርሽ የለ ከሂባ ጋር ከሆነ የትም እፈቅድልሻለሁ፣ አንቺንም አላህ ያገናኘን በሷ ስበብ ነው ብዬሻለሁ የኔ ውድ ሲል ሹክረን የኔ ውድ እኔም በጣም አመሰግናለሁ አለችና ሊዘጋው ሲል ቆይ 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 ስማ አለችው ኮስተር ብላ። አቤት ሁቢ አላት። ማናት ከጀርባህ እንደ ፖል ግንድ ተገተራ የምትመለከትህ አለችው video call ላይ ከጀርባ እየተመለከተቻት። ረያን ፈገግ ብሎ አሁን ያለሁት ግዙፍ የመድኃኒት ማከፋፈያ ቦታ ነኝ። የ12 ዓመት ምርጥ ደንበኞቼ ናቸው። እስከ ጨርስ እየጠበቁ ነው። አስተናጋጆች ብቻ ናቸው የኔ ውድ ሲል እሺ ሁንልህ አለችውና ተሰነባብተው ስልኩን ዘጋችው። ሂባም ሳቅ ብላ ኡስታዛዎችም ይቀናሉ እንዲህ ስትል ፊልሰንም ሳቅ አለችና ኧረ እባክሽ ማን ነው ኡስታዛዎች ሰው አይደሉም ያለሽ? ግን ወላሂ ምን እንደነካኝ አላውቅም። ከጋብቻ በኋላ የሌለኝም ባህሪ እኔ ላይ እያየሁ ነው። ደግሞ እኔ እንደተሳሳትኩ የሚገባኝ ከተነጋገርን በኋላ ነው። እኔማ በባሌ ጀነት የምገባ መስሎኝ ነበር። ሌላው ቢከብደኝ እንኳን ከአቡ ሁረይራ የተላለፈውን ሐዲስ ኢዛ ሰለት المርአቱ ኸምሰሃ፣ ሴትየዋ እንግዲህ አምስት ወቅት ሰላትን ከሰገደች፣ ወሳመት ሸህረሃ ወሯን ከጾመች፣ ወሐሰነት ፈርጀሃ ብልቷን ከጠበቀች፣ ወአጣዓት ዘውጀሃ ባሏን ከታዘዘች፣ قيل لها ادخلي الجنة من أي أبواب الجنة شئت፣ በፈለግሽው የስምንት ጀነት በሮች ውስጥ በፈለግሽው ግቢ ከምትባለዋ ሴት እሆናለሁ ብዬ እያሰብኩኝ ነበረ። ብቻ በጣም ይከብዳል፣ ትዳር ውጩን እንደምናስበው አይደለም አለች ፊልሰን። ሂባም ቀበል አድርጋ ቆይ ይህን ርዕስ ሌላ ቀን እናወራበታለን ብላ ልብሷን ልትቀይር ፊልሰንም ገባች።
ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሕመድ ለካፌዎቹ ደውለህ በቁጥራቸው ልክ ምግብ እንዲያዘጋጁ ነግራቸዋለሁ ብዬ መቼም ተስፋ አድርጋለሁ አለችው። አይ አልደወልኩም አላት አሕመድ። አረ አሕመድ ረሳሁት እንዳትለኝ። እሺ አሁን ብናዝ እንኳን ይደርሳል። በዛውም ለአባቴ እኮ ነይቼ ነው አላህ ሕክምናውን ውጤታማ እንዲያደርግልኝ ስትል ይህ ባለምን ግን ሰደቃ ድርጅቱ ላይ መስጠት አስብሽ? ስንት መስራት የማይችሉ በረንዳ ላይ ያሉ ሰዎች ምስኪኖች እያሉ በዛ ላይ ደግሞ በረንዳ ላይ ያሉ ሰዎች ላይ ብትሰጭም እንኳን ማንነትሽን ስለማያውቁ ለሰደቃ ጥራት የተሻለ ነው አላት። ማለት የድብቅ ሰደቃ አይሻልሽም ነበር ሲላት፣ ጥሩ ሐሳብ ነው፣ ሁሉንም አስቤበታለሁ፣ በቁርአን መረጃ ልመልስልህ አለችው። የምር ደስ ይለኛል አላት። እሷም በሱረቱል በቀራ 273 ላይ እንዲህ ይላል። أعوذ بالله من الشيطان الرجيم. للفقراء الذين أحصروا في سبيل الله لا يستطيعون ضربا في الأرض يحسبهم الجاهل أغنياء من التعفف يحسبهم الجاهل أغنياء من التعفف تعرفوهم بسيماهم لا يسألون الناس إلحافا وما تنفقوا من خير فإن الله به عليم። ይሄ ቁርአን ያው ትርጉሙን ከኡስታዛ ፊትና ከአንተ ፊት መናገር ቢያሳፍረኝም ግን የተጠየቅኩት እኔ ስለሆንኩ ልመልስ። መለመንን የማይፈልጉ ሰዎች እንዳሉ ይነግረናል። ሰዎች እንደውም ሀብታሞች ናቸው ብለው ይጠረጥሯቸዋል። يحسبهم الجاهل أغنياء፣ እነዚህ ምስኪኖች ሀብታም ናቸው ብለው ነው የሚያስቧቸው። ባለባበሳቸው፣ ሰውን ባለመጠየቃቸው፣ ባላቸው ነገር በቀንዓ ተብቃቅተው የሚኖሩ ሰዎችን የሚኖሩ አይነት ሰዎች እንደሆኑ አድርገው ሰዎች ያስቧቸዋል፣ ልክ ሀብታሞች እንደሆኑ። እንዲሁም ደግሞ تعرفهم بسيماهم ማለት ባላቸው ምልክት እነሱን ታውቃቸዋለህ ነው። ሰዎችን በችክታ አይለምኑም። لا يسألون الناس إلحافا ይለናልና ስለዚህ እነዚህ የቁርአን አያ ነው መሰረት ያደረግኩት። ገባህ? ይገርምሃል፣ ከአላህ ጋር ጉዳዩን ሳልተሳሰብ ምን ነገር አላደርግም። እናም እነዚህ የኛ ድርጅት ሰራተኞች ሰዎችን ሲለምኑ አይታቸው ታውቃለህ አለችው። አይ አላውቅም፣ አይለምኑም አላት። So لا يسألون الناس إلحافا የሚባሉት አይነት ሰዎች እኛ ጋር አሉ ማለት ነው። ማለት በቃ ሰዎችን ችክ ብለው የማይጠይቁ ወይ ደግሞ የማይጠይቁ ራሳቸውን ደብቀው የሚኖሩ ግን በጣም ምስኪኖች አሉ ማለት ነው። ገባህ? በሰደቃው ጥራት ደግሞ ባልከው ምንም አይሰማኝም። ለምን ታውቃለህ? وما تنفقوا من خير فإن الله به عليم ይለናል። ከገንዘብም የምትለግሱን አላህ እርሱን አዋቂ ነው። ለምን ብዬ እንደመለግስ እሱ በደንብ ያውቀዋል ማለት ነው። እናም ደግሞ ከኛ ጋር ያሉት ሰዎች ችግራቸውን ዋጥ አድርገው ጎዳና ላይ ላለመውጣት የሚጣጣሩ ናቸው አውቃለሁ። በራሳቸው መኪና የሚመጡ ሀብታሞችም አሉ። ለስራ ልምዱ እንጂ ለገንዘብ ብቻ የማይሰሩ አሉ። ካያቸው ደግሞ የጉልበት ስራውን የሚሰሩ ሽማግሌዎች አሉ፣ አሮጊት እናቶች አሉ፣ አዲስ ተጋቢ ወጣቶችም አሉ። ስለዚህ ከበረንዳ ላሉት ማዘን እንዳለ ሆኖ ራሳቸውን ለመለወጥ የሚጣጣርንም ሳይወድቅ ማገዝ መደገፍ ትልቅ ስራና በጎነት ነው። ሌላው እነሱ የኔን መስወደቅ ቢያውቁም ባያውቁም ጉዳይ አይደለም። ለምን ታውቃለህ? ቀጣዩ የቁርአን አያ እዛው ቀጥሎ ያለው ምላሹን ስለሚሰጥ
أعوذ بالله من الشيطان الرجيم. الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون.
الذين ينفقون أموالهم እነዛ ገንዘቦቻቸውን ያው የሚሰጡ የሚለግሱት ናቸው። بالليل والنهار በሌትና በቀን سرا وعلانية በድብቅም በግልጽም የሚሰጡ ናቸው አለ። فلهم أجرهم عند ربهم ለእነርሱ ደግሞ በጌታቸው ዘንድ ምንዳ አላቸው፣ በእነርሱ ላይ ፍርሃትም የለባቸው እነርሱም አያዝኑም። ولا خوف عليهم ولا هم يحزنون ይለናል። ስለዚህ በስርም በግልጽም መስጠቱ ምንም አይቃረንም። በድብቅ የምትሰጥበት ጊዜ ደግሞ ይኖርሃል፣ ያ ይታወቃል። ከሚስኪንና ከድሃ ማን የተሻለ መረዳት ያለበት ይመስልሃል? መጀመሪያ ምን ያመሳስላቸዋል? ምንስ ይለያያቸዋል? አለችው። ብቻ ለሚስኪን የተሻለ መሰጠት እንዳለበት አስባለሁ አለ አሕመድ። ፊልሰን እንደ ታዛቢ ጸጥ ብላ እየሰማች ነው። ሂባም እንዲህ አለች፣ ፈቂር ብሎ ማለት الفقير أشد حاجة من المسكين ይላሉ። ፈቂር በጣም ከሚስኪን በጣም የበለጠ ችግረኛ ነው። الفقير لا يجد شيئا፣ ፈቂር የሚባለው ምንም ነገር የሌለው ነው ወይም የማያገኝ ነው። والمسكين يجد نصف كفايته፣ ምስኪን የሚባለው ደግሞ ከሚያስፈልገው ነገር ላይ በግማሹ ያለው ነው። أو ما لا تتم به الكفاية ወይ የሚበቃውን ያህል ያልሞላለት ነው ምስኪን ብሎ ማለት። فالمسكين أحسن حالا من الفقير፣ ምስኪን ከድሃ የተሻለ ሁኔታ ላይ ነው ያለው። أما السفينة فكانت لمساكين يعملون في البحر ይልና በሱረቱል ካህፍ ላይ أما السفينة فكانت لمساكين ይልናል። ያቺ የመርከቧን ጉዳይ ሲያወራን እነዛ ምስኪኖች يعملون في البحر በባህር ውስጥ ይሰሩ ነበር መርከቧን ይዘው ይለናል። ስለዚህ ሰፊና መርከብ ያላቸው የሚንቀሳቀሱ ሰዎች ናቸው። ያ ማለት የሚጎላቸውና የሚያስፈልጋቸው ነገር ቢኖርም ግን በስራ ውስጥ ወይም በእንቅስቃሴ ውስጥ ያሉ ሰዎችም አሉ ማለት ነው። እኛ ጋር ግን ፈቂር ምስኪንም ሊኖር ይችላል። ታውቃለህ? ዑለሞች ምን ይላሉ መሰለህ? ፈቂርና ምስኪን إذا اجتمعا افترقا ይላሉ። አንድ ሆኖ ከመጡ ምስኪንና ፈቂር የሚለው ይለያያሉ። ማለት ድሃ የሚለው ፈቂር የሚለው ይበልጣል። وإذا افترقا ذكر أحدهما አንደኛው ወይ ፈቂር ወይ ደግሞ ምስኪን ከተጠቀሰ ግን اجتمعا አንድ ይሆናሉ። صار المعنى واحدا ይላሉ። ሁሉም አንድ ይሆናል ማዕናው ማለት ነው። كلاهما محتاج ናቸው፣ ሁለቱም ፈላጊ ስለሆኑ ማለት ነው። ምስኪን ከተጠቀሰ ድሃ አለ፣ ድሃ ከተጠቀሰ ምስኪን አለ። ሁለቱም ከተጠቀሱ ግን ፈቂር ከሚስኪን ወይም የድሃ ድሃ ተብሎ ይተረጎማል ማለት ነው። እንደውም እኛ ጋር የሚሰሩት ካላቸው ንብረት ይልቅ ቁጭ ብለው የሚለምኑት የተሻለ ገንዘብ አካውንታቸው ላይ ሊኖር ይችላል ብዬ አስባለሁ። እናም ከዳዕዋ በኋላም እንዲሁ ባይላዩ ደስ ይለኛል። በልተው ጠጥተው የሆነ ነገር ብናደርግ ጥሩ ይመስለኛል። ሰደቃ እቤት ይጀምራል። ኡስታዛ ፊልሰን ባለችበት ብዙ አስፈርሃኝ አለችው። ፊልሰን ወላሂ አንቺ ስትናገሪ ሐዲስን ሁሉ ሰምቼ የማውቅ ሁሉ አይመስለኝም። ምንም ምን ይጨመርበታል የያዝነውን ለማስረሳት ካልሆነ ስትል አሕመድ ደስ አለው። ጥያቄውን የጠየቀው ጠፍቶት ሳይሆን ከፊልሰንና ከሂባ የተሻለን እውቀት መውሰድ ይፈልግ ነበርና ነው። በዚህ አጋጣሚ ሹክራን ኡስታዛ፣ አታስቢ፣ እንደነገርሽኝ ለካፌዎቹ ቀለል ያለ ምግብ አዝዣለሁ። ለሱፐርማርኬቶችም ኩኪስና ቆሎ አሲር እንዲያዘጋጁ ነግሬያቸዋለሁ። ለደንበኛችን ያሲን ደግሞ ለሙስሊሞች 3 በግ አርዶ በፊስታል ጥሬ ስጋ እንዲያዘጋጅና ለክርስቲያን ወገኖቻቸው ደግሞ አንድ በግ አምጥቶ እዚሁ ራሳቸው አርደው ያሲን እንዲበላልትላቸው አስተነባብሬ ጨርሻለሁ አላት። ሂባ ስትደሰት ዝም ትላለች። ሂባ ደስ ብሏት ጸጥ ስትል ፊልሰን ማሻአላህ አህመድ አላህ ስደስትህ አለችው። አሚን ያ ረብ አላት። ወላሂ አንተም ሂባም ለሰው ነው የምትኖሩት፣ መልካም ሰሪ ናችሁና አንተም እንዳንተ ለጋስ የሆነችውን ልትሰጥ ልታበላ ስትል የምታግዝህን አንቺም እንዲህ ሰዎችን ለማስደሰት ስለፊ እንደ አህመድ ቀደም ብሎ ስራን የሚያቀልልሽ እንደ አህመድ ላንቺ ፊዳ ልሁን የሚለውን የምር አፍቃሪ ለይል ሰላት ቀስቅሶ ረዘም ባለ ሱራ በሂፍዝ የሚያሰግደውን ይለግሽሽ ይስጥሽ ስትል ሁለቱም ተደራርቦ አሚን ያ ረብል ዓለሚን አሉ። ውስጣቸው በፊልሰን ምርቃት የተፍነከነከ።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ።
በዚህ መሃል የሂባ ስልክ ጠራ። ሂባ ስልኩን አውጥታ ስትመለከተው ኸሊል ይላል። ለፊልሰን አሳየቻት በጸጥታ። ኸሊል ስትል ፊልሰን አሕመድ በጨረፍታ ሰማቸው። አንሺው እንጂ ታዲያ ዱዓችን ቀሰቀሰው እንዴ? በይ አንሺው አለቻት ፊልሰን ፈገግ እያለች ድምጿን ቀነሳ አድርጋ። ሂባ ጉሮሯን ጠረግ ጠረግ አድርጋ አንገቷን ያዝ ያደረጋትን ልብሷን በጣቶቿ ለጠጥ ስታደርግ ፊልሰን ምን ነው የመድረክ ፕሮግራም እኮ አይደለም ስልክ ብቻ ነው የጠራው አለቻት በጆሮዋ ጠጋ ብላ። ሂባ ደፈር ብላ hello አለች። ወአለይኩም ሰላም። እንዴ ኧረ አውቄሃለሁ። ኸሊል እንዴት ነህ? ባለቤትህ፣ ልጅህ? ማሻአላህ። እማማ ዙበይዳን እንኳን ደውዬላቸው ነበር፣ ክፍለ ሀገር እንዲሄዱ ነግረውኛል። አዎ አልሐምዱሊላህ ሁሉም ሰላም ነው። ሙኒራ እንዴት ነች? ማን እኔን ፈልጋኝ ነው? መቼ? አሁን? በጣም አንገብጋቢ ነው ኸሊል።
እሺ በቃ እደውላለሁ እሺ ብላው ሂባ ስልኩን ዘጋችውና በጣም ሙኒራን አሟታል፣ ሂባን ይዛችሁ ሊኑ እያለች ነው አሉ ስትል ፊልሰን ያ ከሪም በቃ ሂጅላታ በአላህ አለች ፊልሰን። አህመድ ዛሬ እንኳን የግመል አጅር አይደለም የእንቁላልም አይደርሰንም። ጃዕፈር መስጂድ እንግባና ሰግደን ፊልሰንና አንተ ሂዱ፣ እኔ በዚሁ መጥተው ይወስዱኛል። እዚሁ መስጂድ እጠብቃችኋለሁ። ሁሉም ስለተዘጋጀ ያንቺን የዳዕዋ ፕሮግራም እንዳይቀር እኔም ለመድረስ እሞክራለሁ። ሁቢ እነዛ እናቶች ለአባቴ ዱዓ ሳያደርጉ እንዳይለያዩ ስትል ፊልሰንም በቃ እናንተ ግቡና ስገዱ፣ እኔ ለቀጣይ ጁምዓ አላህ ይወፍቀኛል፣ እስከዛ እኔ ደግሞ ቀደም ብዬ በራይድ ብሄድ ይሻላል ስትል ሂባ ፊልሰን ሀይድ ላይ መሆኗ ገብቷታል። ነው እንዴ? እሺ እንደውም ይሻላል፣ ስትደርሺ ለማሜ ደውይለት ይቀበልሻል ብላት ተለያዩ።
ኩን ፈየኩን ኩን ፈየኩን መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ።
መርሐባ የኔ ውድ፣ አሁንም ያን ስሜት አልለቀቀሽም እንዴ? ታዲያ ለምን ሳሚያ ጋር ሄደሽ አትታይም እንዴ? አንቺ ደግሞ በሳሚያ ብቃት አትተማመኝ አላት አብዱልሐይ ለሱዛና። በቃ የኔ ፍቅር ደውይላትና ካርድ አውጥታ ትጠብቅሻለች። ውጤትሽን ደግሞ ማታ ይዛለች ትመጣለች። እኛ ሁላችንም እኮ ያንቺ ኻዲሞች ነን አላት loud ሲያደርገው። ኧረ እባክህ አልቀረባችሁም። እንግዲህ እርስዎ ካሉ ምን ይደረጋል ክቡርነቶ። ሳሚያ ጋር ለሁለተኛ ጊዜ መሄዴ ነው። ለመጀመሪያ ጊዜ ስታክመኝ እህቴ ብቻ ነበረች። አሁን ደግሞ ብላ ዝም ስትል አሁን ደግሞ በጣም የቅርብ እህትሽና ምርጥ ቤተሰብሽ ሆናለች አላት። ዝም በል አብዱልሐይ አለችው። እሺ ዝም ብያለሁ ብሎ እየተሳሳቁ ስልኩን ዘጋው።
ኩን ቃሉ ነው አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን።
ኸሊልና አብዱልሐይ ቦሌ ጃዕፈር መስጂድ በር ላይ ቆመዋል። ለሄባ ደወሉላት። ከመስጂድ ስትወጣ በርቀት ተመለከቷትና ኸሊል ያ ረብ ምን አለ ሂባ ሚስቴ ሆና ለጁምዓ፣ ለተራዊ፣ ለተሐጁድ፣ ለፕሮግራም፣ ለዒድ በሩ ቁሜ ብቀበላት ደስ ይለኝ ነበር ሲል አብዱልሐይ መመሰጡን አየና በል እስትግፋር አርግ፣ በውስጥህ ልታስበው ትችላለህ። ነገር ግን ከውስጥ አላስችልህ ብሎ በቃል ማውጣት ከጀመርክ ቀልብህ ላይ ድፍረትን ያነግስና ከዚህም ማለፍ ትላለህ። ለዛ እኮ ነው ቀልባችንን ሊስበንን የሚችለውን ዱንያዊ ነገር ሲያምረን ቀልባችንን የኛ ባልሆነ ነገር አንጠልጥለን የአላህን ጸጋ እንዳንረሳ ሲባል ወዲያው ላ ዓይሻ ኢላ ዓይሹል አኺራ፣ ህይወት የለም የአኺራ ህይወት እንጂ በሎ የተባለው ሲለው መርሐባ አስተግፊሩላህ ሲል አብዱልሐይ ትላክስ ሊያደርግላት ሲል ኸሊል ተው እንጂ ታስደነግጣታለህ ብሎ ከመኪና ወርዶ እጁን ወደ ላይ አውለበለበላት። ሂባም እንዳየችው አንገቷን ጎንበስ አድርጋ ፍጥነቷን ጨመር አድርጋ ከኸሊል እንደደረሰች ሰላም አለይኩም ኸሊል አለችው። ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ይቅርታ አስጠበቅንሽ ብሎ የኋላውን በር ከፍቶ አስገባትና ቀጥታ ወደ ሰዳ ሬስቶራንት ሄደው የቤቱን special takeaway ለሙኒራና ቤተሰቡ የሚሆን ምግብ አሰርተው ይገሰግሱ ጀመር።
ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ።
ቤተሰቡ ሁሉ ሂባና አብዱልሐይ በመምጣታቸው ኸሊል ለሙኒራ ሲል በሚያደርገው ነገር በጣም ተደስተዋል። ሙኒራም ከነበረችበት ህመምና ጭንቀት እነሱ ከመጡ በኋላ ሻል ብሏታል። እነ ኸሊል ያመጡትን ምግብ ትሪ ላይ ዘርግፈው ግማሹን ለወንዶች ግማሹን ለሴቶች ከቤት ምግቡ ጋር ዘርግፈው ሂባም ለሙኒራ በትንሹ እያደረገች እያበረታታች እያጎረሰቻት ነው። ሂባ ካበላቻት በኋላ መድኃኒት አስወሰደቻት። ሙኒራም አልሐምዱሊላህ በስንት ጊዜ ምግብ እስከምጠግብ በላሁ። ሰው በጤንነት እያለ የጌታውን ጸጋ ሙሉ ለሙሉ መረዳት አይችልም። ወይም ያልጋ ቁራኛ የሆነም ሰው እንዲሁ የጤነኞችን ጸጋ ብዙ ስላላየ የጌታውን ቸርነት፣ አዛኝነቱን፣ አብዝቶ ሰጭነቱን፣ ይቅርባይነቱን በደንብ ላይረዳ ይችላል። ብቻ የአላህ ስራው ብዙ ነው። ለምን ይህን አልኩ መሰለሽ በቲ? አንዳንዱን የምግብ ፍላጎቱን ይሰጠውና የሚፈልገውን ያህል ምግብ ማግኘት እንዳይችል ያደርገዋል። ለሻው ደግሞ የምግብ አይነትና የፍራፍሬ አይነት በፍሪጁ በጠረጴዛው ሞልቶ እንዳይበላ የምግብ ፍላጎቱን ያነሳበታል። አሊያም ምግብ ይኖረውና መብላት እየፈለገ መብላት እየቻለ በሐኪሞች ፍላጎት ይሄን ብቻ ምግብ ብላ ተብሎ ይታዘዛል፣ ገደብ ይጣልበታል። ከሱ ቤት የምግብ አይነት ተደርድሮ የመጣው ሰው ሁሉ ቀይ ወጥ፣ አልጫ፣ ጥብስ፣ ዶሮ ወጥ፣ ጮማውን፣ ፍሪምባውን፣ ዱለቱን፣ ሐኒዱን፣ ደቃውን፣ ወሲላውን እያሉ ከፊት ለፊቱ ሲበሉ እሱ ልክ እንዳንድ ምስኪን ባበላላቸው እየቋመጠ እንዲኖር ያደርገዋል። ሱብሃንአላህ። እኔም ምግብ ያምረኛል፣ ሲቀርብ ደግሞ ከአንድ ጉርሻ በላይ መብላት አልችልም። ዛሬ ግን የምፈልገውን አይነት ምግብ እስክጠግብ ድረስ እንድበላ የፈቀደልኝ ጌታ አልሐምዱሊላህ። ገብቶም እንዲስማማኝ ዱዓ አድርጉልኝ። ለካስ የሚፈልጉትን ነገር ጠግቦ መብላትም ትልቅ ጸጋ ነበር። እስከ ዛሬ በልቼ ስጨርስ እንደ ማንኛውም ሙስሊም ሰው በተለምዶ አልሐምዱሊላህ እላለሁ። ነገር ግን የአሁኑ አልሐምዱሊላህ ከምር የመነጨ ነው፣ ከሌሎቹ ይለያል አለች ሙኒራ። ሂባም አልሐምዱሊላህ ትክክል ብለሻል፣ አይዞን ይሄም ያልፋል፣ ወደ ሙሉ ጤንነትሽ ትመለሻለሽ፣ አላህንም የምር ታመሰግኘዋለሽ አለቻት። ሙኒራም ኢንሻአላህ ብዬ አስባለሁ አለች።
كن فيكون የአላህ ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله።
ሁሉም ሰው እየተጫወተ ሳለ ሙኒራ በድንገት ይቅርታ ወደ መኝታ ክፍል ይዛችሁኝ ስትገቡ ስትላቸው ሂባ ከእጇ ስር ገባ ብላ ልታነሳ ስትሞክር እንደከበደቻት ኸሊል ሲረዳ እሱ ፈጠን ብሎ ከሙኒራ በቀኝ በኩል ሙኒራን ደገፍ አድርጓት ወደ መኝታ ክፍል ይዘዋት ሲገቡ የኸሊልና የሂባ እጅ በድንገት የሙኒራ ወገብ ላይ ተገናኘ። ሁለቱም ደንገጥ ብለው ጣቶቻቸውን ሰብሰብ አደረጉና ወደ መኝታ ክፍሉ ሲያስገቧት ሙኒራ ያመማት መስሏቸው ስለነበር ደንግጠው ሌሎቹም ሰዎች ተከትለው ሲገቡ ካልጋዋ ላይ ከተኛች በኋላ አመሰግናለሁ፣ ይቅርታ አታስቡ፣ እኔ ደህና ነኝ፣ ብቻችንን ትተውን ስትል ሁሉም ሰው ተመለሰና ኸሊልና ሂባ ቀሩ። ሂባ ቁርአን ስትቀራላት ኸሊልም ራቅ ብሎ መስኮቱን እየከፋፈተ ሳለ ዙሌኻ በሙኒራ ተጨንቃ ስለነበር ምግብ ሰርታ በራይድ ቤት ገባች። ከሳሎኑ ያሉትን ሁሉ ሰላምታ ቀረበችላቸውና ሙኒራ የት ነች ስትል ቁርአን እየተቀራላት ነው አሏት። አብዱልሐይም ደንገጥ ብሎ የነ ኸሊል ልጅ ዙሌኻ እስኪ እሷን ቆንጅዬ ልጅ አምጪልኝ ብሎ ተቀበላትና በያሁን አንቺ ዘና በይ ምሳሽን ብይ አቅርቡላት አለ አብዱልሐይ። የሙኒራ ቤተሰቦችም ጉዳዩ ገባቸውና ነይ ውዴ ብለው ወደ ሌላ ክፍል ይዘዋት ሲሄዱ ሲሉ ኸሊልም ከሙኒራ ክፍል ሲወጣ ተያዩ። ሀቢቢ ብላ አቀፈችውና አንተና እንዴ የምትቀራላት? ይሄማ ሳልበላ በፊት ልዘይራታ ብላ ወደ ሙኒራ ክፍል ገባች። አንድ ቆንጅዬ ሴት ራሷን ይዛ ዱዓ እያደረገችላት ነበር። ዙሌይኻ የሚቀራላት ኡስታዝ ነው ብላ አስባ ነበር። ደንገጥ ብላ ሰላምታ ቀረበችላቸው። ሙኒራን ስትጠይቃት ሙኒራም ዙሌይኻዬ ደህና ነኝ በጣም ስትል የኸሊል ሚስት መሆኗን ሂባ አወቀች። ሙኒራም ትንሽ ደንገጥ አለችና ገና መምጣትሽ ነው ውዴ፣ ምሳቢና ቡና ሻይ ብለሽ እንገናኛለን፣ ትንሽ የቴ እስከዛ ድረስ ቁርአን ትቅራለኝ አለቻት። እሺ አይዞሽ መጣለሁ ስትል እሺ ውቤ ብላ ወጥታ ምሳ ወደ ቀረበበት ቦታ ገባችና ከሙኒራ ጋር ስላለችው ልጅ ማሰብ ጀመረች።
የሆነ ጊዜ ዶክተር ሳሚያን የሂባን ፎቶ ካላሳየሽኝ ብላት ችክ ብላ ስለነበር ከሷ አፈላልጋ አሳይታት ነበርና ከዛ ጋር በጣም ተመሳሰለችባት። ትንሽ ብቆይም እኮ ሙኒራ ስሟን ልጠራት ትችል ነበረ ብላ እያሰበች ምግቧን በፍጥነት መብላት ጀመረች።
ዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት።
ሂበቲ ከልብሽ አድምጪኝ። አሁን የምነግርሽ ለረጅም ጊዜ ያረገዝኩትን እስካሁን ያልወለድኩት አስቸጋሪው ምጤ ነው። ዛሬ ልገላገለው ነው የጠራሁሽ። እንድትቀሪልኝ ዱዓ እንድታደርግልኝ አይደለም፣ ሰምሰሽው የማታውቂው ነገርን ልነግርሽ ነው አለቻት ሙኒራ ለሂባ። ሂባም ችግር የለውም አብሽሪ፣ የምችለውን ሁሉ አደርጋለሁ አለቻት። አመሰግናለሁ ውዴ ብላ ግን አሁን በምነግርሽ ነገር ይቅርታ ታድርጊልኛለሽ አለቻት በድጋሚ። ሂባም ከኔ ጋር የሚገናኝ ከሆነ ድሮም አውፍ ብዬሻለሁ፣ አሁንም አውፍልሻለሁ፣ አብሽሪ ሙኒራዬ፣ ምንም ነገር አውፍ ብዬሻለሁ ስትላት ሙኒራ ደስ ብሏት ንግግሯን በዚህ ቃል ጀመረች። ያው እንደምታውቂ እኔ ኸሊልን በጣም ወደው ነበር። የኔ ብቻ እንዲሆን እፈልግ ነበር። የኔም ነው፣ ሌላ ከኔ የሚወዳደር የለም ብዬ ባሰብኩ ጊዜ አንቺ በድንገት እዚህ መስመር ውስጥ ገብተሽ አገኘሁሽ። ያው እንግዲህ በዛው አጋጣሚ ቅናትና ሂስድ ጭንቅላቴ ላይ ቤታቸውን ገነቡ። ታውቂያለሽ፣ ባንቺ ላይ ትልቅ አደጋ ደረስኩብሽ። ያም አልበቃኝ ብሎ ሲህር ላሰራብሽ ጠንቋይ ቤት ድረስ ሄድኩ ስትል ሂባ ሰውነቷ ተቀያየረ። ያው ሌላ ነገር ላደርግብሽ ሳይሆን ከኸሊል ጋር ያለሽን ግንኙነት ለማቋረጥ ብቻ ስል ነበር። ግን የተረዳሁት ነገር የወንጀል ትንሽ እንደሌለው ነው። ከገባሽበት ቀስ በቀስ ከጌታሽ ጋር ያለሽን ግንኙነት እስካላቋረጥሽ ድረስ እንድትቆሚ አይፈቅድልሽም። አንዱን ለማሸነፍ ሌላ ነገር ትጨምሪያለሽ። አንቺ ራስሽ ሳታውቂው ራስሽን የሰይጣን ካባ ለብሰሽ ከዙፋኑ ላይ ተቀምጠሽ ራስሽን ታገኘዋለሽ። በአንቺ ተንኮል ሸይጣኖች የሚቀኑብሽ شياطين الإنس ትሆኛለሽ። እኔም እንደዛ ሆንኩ። በቃ የሄድኩበት ሰውዬም የዚች ልጅ ኮከብ እንደ ሌላ ሰዎች አይጠመድም፣ አይያዝም፣ ስራው አይሰራም። እንዲህ አይነት ሰዎች ከጌታቸው ጋር ያላቸው ግንኙነት የጠበቀ ስለሆነ አደጋው ዞሮ ለኛ ነው የሚሆነው፣ ይቅርብሽ ሲለኝ እኔም ያኔ ከራሴ ጋር ስላልነበርኩ ሌላ ሰው ጠቁመኝ ስለው የሌላ ሰው ስልክ ሰጠኝ። እዛ ሰውዬ ሲሄድ ተቀበለኝና በራ ከቀን ወደ ቀን እየቀያየረ ተሳካለት። ከሆነ ጊዜ በኋላ አንቺም ከኡስማን ጋር ኒካ አሰርሽ፣ ከኸሊልም ጋር ተለያየሽ። እኔም ትንሽ ተረጋጋሁ። ያም ሰውዬ ደወለልኝ። በህልሜ የሆነ ሸህ እየመጣ በጦር ሲወጋኝ ነው የሚያድረው፣ ስራዎችም እየተበላሹ ነው፣ ከዛች ልጅ ጋር ያለውን ነገር አቋርጫለሁ አለኝ። እኔም ጥሩ አድርገሃል እንኳን አቋረጥከው አልኩት። ያም ሳሂር ሰው ባንቺ ምክንያት ተውበት አድርጓል። ታሪኩ ረጅም ነው ሂበቴ። አሁን እኔ የፈለግኩት ይቅር ትይኛለሽ ወይ ነው ጥያቄ ስትል ሂባ ቀጥ ስትል አይኖቿ በእንባ ርሰዋል፣ ሰውነቷ ይንቀጠቀጣል። ሂባ ቀጥታ ወደ መታጠቢያ ክፍል ገብታ ፊቷን ታጠበችና ሙኒራ ይቅርታ አድርጊልኝና ባንቺ ምክንያት ታስሬያለሁ፣ ተጠልፌያለሁ፣ የመደፈር ሙከራ ተደርጎብኛል፣ ንጹህ ወንድምሽ በሽጉጥ ተመትቷል። እኔ በብዙ በደል ይቅር ብዬሻለሁ። ነገር ግን በዕጣ ፈንታዬ ሲህር ላሰራብኝ ሰው ግን ይቅርታ ለኔ ሐራሜ ነው። ሰማይ ዝቅ መሬት ከፍ ቢል እንኳን ይቅር አልልሽም። ለዚህ አይነት ስራ ይቅርታ ማድረግ ወንጀሉን ማቅለል ነው። እኔ ሰው እንጂ መላእክት አይደለሁም። አውፍ ማለት አልችልም ብላ እነ ኸሊል ሳያዋት ውዱ ለማድረግ እንደሚወጣ ሰው ቀስ ብላ ወጣችና ራይድ ጠርታ ወደ ቤቷ መሄድ ጀመረች። የሙኒራ ስራ ተሰምቷታል። ልቧ ተሰብሯል። ሂባ አሁን የቸኮለችው ከቤቷ ደርሳ ክፍሏ ውስጥ ገብታ አልቅሳ እስኪወጣላት ድረስ ቸኩላለች።
ሚሆን የለም ከሱ በላይ መሪ ኃይል የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ብስሚላህ ክብራትና ክብራን ውድ ዶክተር ዜኔ ቲዩብ አባሎቻችን እንዲሁም ይህን ፕሮግራም የሚደርሳችሁት ወንድሞች እንዴት ናችሁልኝ? እንግዲህ ዛሬ የ106 የምዕራፍ 11 ፕሮግራማችን በጣም አሳዛኝ ፈታኝ የወቅቱም አሳሳቢ ጉዳዮችን በደንብ የሚዳስስ ነገር ነው ያየነው። እንግዲህ መጀመሪያ አካባቢ ላይ እንደምታዩት የሂባ ፕሮግራም ለምስኪኖች ያወራችበትን መንገድ ምስኪንና ፈቂር ምን እንደሆነ ልዩነቱ እንዴት ማድረግ እንደቻለች በቁርአን አያ በደንብ እያስረዳችን መታለች። በጣም መልካም ሰው የምንወዳት የምናከብራት እህት ነች ሂባ። በፍቅር expired የለውም ዙሪያ ላይ ስናወራ ግንባር ቀደም ከምንጠቅሳቸው መልካም ሰራተኞችና ታጋሽ ሰው ነች። ብዙ ሰዎች መላይካ ነች እንዴ ስትል ነበር ሲሉ ነበርና ሂባ ቲዩብ ላይ ወይም ሙባረክ አደም ላይ አንድ ጥያቄ ተጠይቄ ነበረ። ሂባ እውነት መልአክ ነች ወይ ሰው ነች የሚል ጥያቄ ነበረ። እሷም እዚህ ላይ ዛሬ ምላሹን በሚገርም ሁኔታ ሰው እንጂ መልአክ እንዳላደለች ጉዳዩን መልሳለች ማለት ነው። ለጥያቄዎቻችሁ መልስ ማለት ነው። ያው ትዕግስቷ ሰብራ ለማለት ፈልጌ ነው። እናም እሱን ነገሮች እንግዲህ ካየን በኋላ በጣም አሳዛኝ ብለን ያየነው ነገር ዛሬ ጠንከር ብሎ የመጣብን ማለት ነው። የመጀመሪያ ከዛ በፊት ቦሌ ጃዕፈር መስጂድ አካባቢ ሲወጡ በቀጥታ ሂባን ሲመለከት ያ የመጀመሪያ ፍቅሩ ስለነበረች ይወዳት ስለነበረ ያከብራት ስለነበረ የነበረው ሁኔታና አመለካከት እሷን ሲያይ ሁሌ ከኢድ ጋር ጁማ ጋር እንደዚህ በሩ ላይ ቁሜ ደውዬ ሁሌ የምቀበልሽ ባለቤቴ ብትሆኝ የሚል ምኞቱን ሲገልጽ ጓደኛ ጥሩ ነው። አይ ልብህን በዚህ ልክ አታንጠልጥለው፣ ሚስትህ አይደለችም፣ ለአሁኑ ቢያንስ ፍቅርም ቢኖርህ አለው። እና ያው እንግዲህ ያለው ምንድነው ልብህን ትኩረት የዱንያ ጉዳይ ሲስበው لا عيش إلا عيش الآخرة፣ ቆንጆ ቤት ስታይ፣ ቆንጆ መኪና ስታይ፣ ቆንጆ ሴት ስታይ፣ ቆንጆ ልጆች ስታይ፣ የሆነ ገንዘብ ስታይ፣ የሆነ ነገር ስታይ ቀልብ በዛ ነገር ከነገርከው ሁሌ ያን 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 ይላል። እና ስለዚህ ቆም ብለህ ደግሞ ወደ አላህ ለመመለስ የሚረዳህ ነገር لا عيش إلا عيش الآخرة፣ ከዚህ የበለጠ እኮ አኺራ አለን፣ ኑሮ ማለት እሱ ነው ብለህ ነገረው። እና አሁን በዚህ መልኩ አተሳብሎ ወንድሙን መለስ አድርጎ እስቲግፋር አድርጎታል። እና በዚህ መንገድ እንግዲህ ያው የመርከዝ ሀያት ስለነበረ ትዝታዎች ስለነበሩ ሁሌም የሱ የሱ ስለምትመስለው ነው በዚህ መንገድ የሚናገረው። ነገር ግን ወንድሙ በዚህ መንገድ መልሶታል ማለት ነውና ጓደኝነት በዚህ ልክ ነው። ደስ ይላል በጣም እንደምታዩት ነው። ከዛም በመቀጠል ደግሞ ያው እንግዲህ የመጨረሻው ሀሳባችን ሲህር ሙኒራ እንደዛ አርጋ በልታ ተንከባክባ አውፍ ብላ ተኸየሉ ታስር ያለው ልደፈር ሙከራ ተደርጓል፣ ብዙ ተሰቃይቻለሁ፣ ወንድምሽ በእኔ ምክንያት ተመትቷል፣ ብዙ ሙሲባውን ባንቺ አሳልፈናል፣ ስጦታዎቿን ሁሉ የኔ ስጦታ ብላ አሳልፋ ሰጥታለች። ያ ሁሉ ነገር ብዙ በህይወታቸው አልፈዋል። ግን ያንን ሁሉ ይቅር ብዬሽ ነበር። በዛሂር የማየው የምሰማው ከሰው የሚጠበቅ ነገሮች ናቸው። ቅንዓት፣ ሒስድነት በፊት ለፊት ይታያል። ግን እኔ በማላቀው መልኩ ባጢንይ spiritual ወይም መንፈሳዊ በሆነ መንገድ ሲሕር ቦታ ሂደሽ ዕጣ ፈንታዬ ላይ ልትጫወች በፈለግሽው ነገር ግን ይቅር አልልሽም። ሰማይ ዝቅ መሬት ከፍ ቢል በፍጹም ይሄን ላንቺ ይቅር ማለት የሲሕርን ቀላልነት ማጽደቅ ነው የሚሆነው። አልልሽም ብላት ነበር ተናዳ የወጣችው ማለት ነው። እና በጣም የሚገርም መልእክት ነው። እኔ ሰው እንጂ መላእክት አይደለሁም እንዲህ ይሰማኛል የሆነ ጊዜ እንደማለት ነውና ብላ ሀሳቧን ገልጻ በንዴት ሂበቲ እንግዲህ ያው የምንወዳት የምናከብራት መኪና ውስጥ ሂዳ አላህ ጋር የምታለቅስበትን ቦታ እየፈለገች ነውና ስንቶቻችንን እንዲህ ሲከፋን ሐቂቃ ከአላህ ጋር ለመነጋገር ውስጣችንን ዋጥ አድርገን ማንም ሳያውቅብን ጉዳያችን ለአላህ የምንነግር ሰዎች እና ብዙ ትዕግስቶች እንዴት ናቸው ከዚህ በፊት ያለፈው ሀያታችን እና በዚህ መንገድ የእሷንም ተአምር ያየንበት አንዳንድ ሰዎች በሲሕር ዙሪያ ላይ እንግዲህ ደግሞ ሲወራ አሉ ሰዎች እንደዚህ ኮከባቸው አይገጥምም የሚባል ሲሕር ሲደረግ በስማቸው በምናምን calculation ተሰርቶ ነው ከጂኒ ጋር ተመሳጥሮ ስራ ነው የሚሰሩት። እና እንደ አይነት ሰዎች ብዙ ጊዜ የማይሳካላቸው እሱም ተናገረ ካለን ልምድ አንጻር የአላህ ምርጥ ባሮች በዚህ መንገድ አይጠመዱም። አንዳንዴ በሆነ ገጠመኝ ከሆነ ቢሆንና ቢሳካም እንኳን ይፈርሳል ያን ነገር። ሁለተኛ ዞሮ ደግሞ የሚመታው እነዛኑ ነው። ولا يفلح الساحر حيث أتى፣ በየትኛውም መንገድ ቢመጣ የትም ቢኖር የትም ቢሆን ሳሂር አይቀናውም ይላልና እንግዲህ በዚህ መንገድ የሰማነው ነገር አለ። ሳሂሩም ተውበት እንዳደረገ ተናግራለች፣ ግን ረጅም ታሪክ ነው ብላናለች። ምናልባት ሙኒራ ይህን እድል እንግዲህ እንዴት አድርጋ እንደምትነግረን እንግዲህ ያው እሷም ጤነኛ ከሆነች ትነግረናለች። እድሉንም የማውራት እድል ካገኘች እንግዲህ አውፍ ካባባሏቸው የምናየው ይሆናል። ሔዋን በዚህ ሁኔታዋ ትጸናለች አትጸናም የሚለውን ጉዳይ በቀጣይ ክፍሎች እንግዲህ ምናልባት የምናየው ነው። በጣም የሚያፋጥ ነገር ነው። ሂባን ለማየት ልቧ የቋመጠው ዙለይኻ ማንነቷን ለማወቅ የቋመጠች ነች። እንግዲህ እሱንም እንግዲህ በቀጣይ ክፍል የምናየው ይሆናል ማለት ነው በአላህ ፍቃድ። በያላችሁበት እንግዲህ ሁላችሁም መልካም ፕሮግራም እንዲሆንላችሁ ዶክተር ዘኔ ቲዩብ 93,700 ከ600 አካባቢ ማለት 300 ነው 400 አካባቢ ሰው አለ። 10,000 ለማስገባት 100,000 ለማስገባት እንግዲህ ሁላችሁም share አድርጋችሁ ዶክተር ዜኔ ቲዩብ የሚመቻችሁን ፕሮግራሞች share በማድረግ 100,000 በቅርቡ እንዲገባ subscribe አድርጉ። ዶክተር ዜኔ Official የሚል የቲክቶክ ፕሮግራምም እንዲሁ ብዙ ፕሮግራሞች አሉ። እነሱም ለመቀላቀል ሞክሩ። በያላችሁበት አላህ ይጠብቃችሁ። ቅድም እንደነገርኳችሁ እንደ ነሪካ ሙዕተሲም፣ እንደነ ሳሌ መሐመድ ዘይን እንደነሱ ቆንጆ አመለካከት ቆንጆ እይታ እንዲኖራችሁና ለብዙ share እንድታደርጉ መልእክቴ ነው። ኢንሻአላህ እነሱን በቅርቡ ሀሳብ እንዲሰጡን እድሉን የምንሰጣቸው ሰዎች ይሆናል። በያላችሁበት ሁሉ መልካም ሁሉ ተመኘሁላችሁ። ተራኪና አዘጋጅ ጸሐፊ ከመርከዝ ትዝታዬ ዶክተር ዘይኔ አብዱልባሲጥ ነኝ። ሰናይ ፕሮግራም ወኢላ ሊቃና አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ በረካቱ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን።